ሰላም ቤተሰቦቼ፣ እንደምን ቆያችሁ? ዛሬ የምናየው ሰዎችን በእንግሊዝኛ መጋበዝ የሚለውን ትምህርት ይሆናል። ኢመደበኛ የግብዣ መንገዶችን በደንብ የምንግባባቸውን ሰዎች፣ ጓደኞቻችንን ሊሆኑ ይችላሉ፣ ቤተሰቦቻችንን ሊሆን ይችላል፣ ወይም ደግሞ የምንግባባቸውን የምንቀርባቸውን የስራ ባልደረቦቻችንን የምንጋብዝበት መንገዶችን እናያለን። የዛሬውን ትምህርት ከመጀመራችን በፊት እንደተለመደው ይህን ቪዲዮ like በማድረግ ለብዙ ሰው አድርሱልኝ። ምክንያቱም ይህንን ትምህርት ለእናንተ አሪፍ አድርጌ ለማዘጋጀት ብዙ ጊዜ ስለሚወስድብኝ ማለት ነው። ቀጥታ ወደ ትምህርታችን እንሄዳለን። መልካም ቆይታ። መጀመሪያ ግብዣችንን የምናካሄድበት የተለያዩ የእንግሊዝኛ ንግግሮች እናያለን። በመቀጠል ደግሞ ግብዣውን መቀበላችንን የሚያሳውቁ የእንግሊዝኛ ንግግሮች እናያለን። በመጨረሻም ግብዣውን አለመቀበላችንን የሚያመለክቱ ንግግሮችን አይተን ነው የምንጨርሰው። ስለዚህ እዚህ ጋር የተለያዩ ኢመደበኛ የግብዣ መንገዶች አሉ። ከመጀመሪያው እንጀምራለን። መጀመሪያ አማርኛውን አነብላችኋለሁ። በመቀጠል እንግሊዝኛውን አብረን እናነባለን ማለት ነው። እዚህ ጋር የምናገኘው ንግግር "Do you want to" ይላል ወይም ደግሞ በቅንፍ ውስጥ "Do you wanna" ይላል ማለት ነው። እዚህ ጋር ስናነበው በቢጫ ያለው "do you want to" የሚለው ይሆናል። እዚህ ጋር በቅንፍ ያለው ደግሞ "wanna" የሚለው ነው። ስለዚህ "do you want to" ወይም ደግሞ "do you wanna" ብለን ይሄን ንግግር መጠቀም እንችላለን። ምሳሌዎችን ስናይ ትርጉሙ "do you want to" ማለት ትፈልጋለህ ወይ የሚል ትርጉም ይኖረዋል። ከምሳሌዎች ጋር እናየዋለን። የመጀመሪያው ምሳሌ ላይ "Do you wanna get lunch on Saturday" ይላል። እዚህ ጋር አብረን እናንበው። Do you wanna፣ እዚህ ጋር want to ነው የሚለው። ሲጻፍ want to ብለን ልንጽፈው እንችላለን። ነገር ግን ስንጠራው "do you wanna" ብለን ብንጠራው ንግግራችንን ያሳምርልናል። ስለዚህ want to፣ want to ተብሎ የተጻፉት እንዳለ wanna እያደረግን እናነባለን ማለት ነው። ስለዚህ እዚኛው ምሳሌ ላይ "Do you wanna get lunch on Saturday" ይላል። እያንዳንዱን እንተረጉማለን። Lunch ማለት ምሳ ማለት ነው። Saturday ማለት ቅዳሜ ማለት ነው። Get lunch ማለት ምሳ መብላት የሚለውን ይይዛል። ስለዚህ "Do you wanna get lunch on Saturday" ሲል ቅዳሜ ከኔ ጋር ምሳ መብላት ትፈልጋለህ ወይ ብሎ እየጠየቀው ነው ማለት ነው። ወደ ሁለተኛው ምሳሌ ስንመጣ "Do you wanna go to the movies tonight" ይላል። አብረን እናንብበው። Do you wanna go to the movies tonight? ትርጉሙ ምንድን ነው? Go to ማለት መሄድ ማለት ነው። The movies ማለት ፊልም ማለት ነው። Tonight ማለት ዛሬ ማታ ማለት ነው። ስለዚህ ዛሬ ማታ ከኔ ጋር ሄደህ ፊልም ማየት ትፈልጋለህ ወይ ብሎ እየጋበዘው ነው ማለት ነው። በመጨረሻ የምናገኘው ምሳሌ "Do you wanna go for a drink" ይላል። እዚህ ጋር አብረን ስናነብ do you wanna go for a drink፣ Go ማለት መሄድ ማለት ነው። For ደግሞ ለ የሚለውን ትርጉም ይይዛል። Drink ማለት ማንኛውም የሚጠጣ ነገር ማለት ነው። ስለዚህ ዛሬ ቀኑን አልተናገረም። ነገር ግን ከኔ ጋር መጠጣት ትፈልጋለህ ወይ ወይም ደግሞ በኢትዮጵያዊ ንግግር ሻይ ቡና እንበል የሚል ግብዣ ነው ማለት ነው። ሌላው ሁለተኛ ልንጠቀመው የምንችለው ንግግር "Why don't we" የሚለው ነው። እዚህ ጋር እናንብበው። Why don't we ወይም ደግሞ እዚህ ጋር don't የሚለውን T ን ትተን don ብለን ብናነበው እንግሊዝኛችንን ያሳምርልናል። ምሳሌዎች እናያ። የመጀመሪያው "Why don't we have coffee tomorrow?" አብረን እናንብብ። Why don't we፣ don't we ማለትም እንችላለን፣ have coffee tomorrow። መጀመሪያ እንተርጉማቸው። Coffee ማለት ቡና ማለት ነው። Tomorrow ነገ ማለት ነው። Why don't we have coffee tomorrow ስንል ነገ ለምን ቡና አንጠጣም ያለው ነው። ስለዚህ why don't we ማለት ለምን እኛ የሚለውን ትርጉም ይዛል። Why don't ማለት ለምን የሚለው ትርጉም ይሰጣል። We ደግሞ እኛ ማለት ነው። ስለዚህ በዚህ መልኩ እንተረጉመዋለን። ሁለተኛው ምሳሌ እንያ። Why don't you have lunch with me today? አብረን እናንብበው። Why don't you have lunch with me today? እዚህ ጋር የተቀየረ ቃል አለ። Why don't ብሎ እዚህ ጋር you ነው የሚለው። የቅድሙ ላይ we ነው የሚለው። We ማለት እኛ ማለት ነው። እዚህ ጋር you ደግሞ አንተ ማለት ነው። ሌላውን ስንተረጉም lunch ቅድም እንደተባባልነው ምሳ ማለት ነው። With me ሲሆን ከኔ ጋር ይሆናል። Today ማለት ዛሬ ማለት ነው። ስለዚህ ዛሬ ከኔ ጋር ለምን ምሳ አንበላም የሚል ትርጉም ይኖረዋል ማለት ነው። ስለዚህ በዚህ መልኩ ይሄ ንግግር why don't we ወይም why don't you ብለን መጠቀም እንችላለን። You ካልን አንተ የሚለውን ይይዛል።
በመቀጠል with me የሚለውን ማስከተል አለብን ማለት ነው። አንተ ከኔ ጋር ለምን ምሳ አትበላም? ወይም ደግሞ እኛ ለምን ቡና አንጠጣም? ከሁለት አንዱ መጠቀም እንችላለን። ወደ ሶስተኛው ንግግር እንሂድ። ይሄኛው ንግግር ከሁሉም ቀለል ያለ፣ አጠር ያለ ነው። ምን ይላል? Wanna grab ይላል። Wanna grab። ምሳሌዎችን እንያ። የመጀመሪያው ላይ "Wanna grab a coffee" ይላል። አብረን ስናነብ "Wanna grab a coffee"። Coffee ቡና ነው ብለናል። ቡና ትጠጣለህ ወይ ማለት ነው ከኔ ጋር። እዚህ ጋር አጠር ባለ መልኩ ነው እየጋበዝን ያለ ነው። Grab ማለት መጠጣት የሚለውን ትርጉም ይይዛል። ቀጥታ ትርጉሙ እሱ ባይሆንም እዚህ ጋር አገባቡ ከኔ ጋር ቡና እንጠጣ የሚለውን ትርጉም ይይዛል ማለት ነው። ሌላኛው "Wanna grab a drink" ይላል። Wanna grab a drink፣ ቅድም እንዳልኳችሁ drink የትኛውን መጠጥ ሊሆን ይችላል። እዚህ ጋም ከኔ ጋር ትጠጣለህ ወይ ብሎ የጋበዘ ነው። ሌላኛው ደግሞ "Wanna grab a beer after work" ይላል። Wanna grab a beer after work። Beer ማለት ቢራ ነው። እዚህ ጋር ገልጾታል ማለት ነው መጠጡን። After work ማለት፣ work ማለት ስራ ማለት ነው። After ደግሞ በኋላ ማለት ነው። ስለዚህ ከስራ በኋላ ከኔ ጋር ቢራ መጠጣት ትፈልጋለህ ወይ እያለ ነው። Wanna ማለት እንደነገርኳችሁ want to የሚለውን የሚተካ ቃል ነው። ስለዚህ ትፈልጋለህ ወይ የሚል ትርጉም ይኖረዋል። ስለዚህ ይህንን አጠር ያለ ንግግር መጠቀም እንችላለን። በጣም ለምንቀርበው ሰው ይህን መጠቀም እንችላለን። ሌላኛው ንግግር come with me የሚለው ነው። መሀል ላይ የምናስገባው ቃል ይኖራል። ለዛ ነው ነጥብ ነጥብ ያረኩት። Come with me። ለምሳሌ "Come to a movie with me"። አብረን ስናነብ "Come to a movie with me"። Come ማለት መምጣት ማለት ነው። With me ከኔ ጋ ነው። ስለዚህ ይሄ ሰውዬ ወዴት እንዲመጣ እንደሚጋብዘው ነው መሀል ላይ እዚህ ጋር የሚያስገባው ማለት ነው። የመጀመሪያው ምሳሌ ላይ to a movie ነው የሚለው። Movie ማለት ፊልም ነው ብያችኋለሁ። ስለዚህ ከኔ ጋር ዛሬ ፊልም ሄደን እንያ የሚለውን ትርጉም ይዛል ማለት ነው። ስለዚህ ከኔ ጋር ና ዛሬ ፊልም እንያ እያለው ነው። ሌላኛው እዚህ ጋር "Come to a concert with me"። Come to a concert with me። ኮንሰርት ደግሞ የሙዚቃ ዝግጅት ነው። ስለዚህ የሙዚቃ ዝግጅቱ ላይ ከኔ ጋር ና እያለው ነው። እንደነገርኳችሁ with me የሚለው ከኔ ጋር ነው። Come ደግሞ ና ማለት ነው። ሌላኛው ደግሞ "Come to the restaurant with us tonight"። አብረን እናንብበው። Come to the restaurant with us tonight። እዚህ ጋር with me የሚለው with us በሚለው ተተክቷል። Us ማለት እኛ ማለት ነው። Me እኔ ነው፣ ከኔ ጋር ማለት ነው። With me ሲሆን with us ደግሞ ከኛ ጋር ነው። ስለዚህ ሰብሰብ ብለን ነው እየጋበዝነው ያለ ነው ማለት ነው ያን ሰው። Come ማለት መምጣት ነው። ስለዚህ ያን ሰው የት እንዲመጣ ነው እየጋበዝን ያለ ነው። እዚህ ጋር መሀል ላይ የተጠቀሰው ነው። To the restaurant። Restaurant ማለት ምግብ ቤት ማለት ነው። ስለዚህ ምግብ ቤት ከኛ ጋር ና እያለው ነው። በመጨረሻም ተጠቅሷል፣ ቀኑ ወይም ሰዓቱ ተጠቅሷል። ምን ይላል? Tonight ይላል። ዛሬ ማታ ማለት ነው። Tonight። ስለዚህ ዛሬ ማታ ከኛ ጋር ወደ ምግብ ቤት ና ብሎ እየጋበዘው ነው። ሌላ ቀለል አድርገን የምንጠቀመው how about የሚለው ነው። How about በመቀጠል ግብዣውን እንቀጥላለን ነጥብ ባለበት ቦታ ላይ። ለምሳሌ "How about we watch a movie later?" አብረን እናንብበው። How about we watch a movie later? በኋላ፣ እዚህ ጋር later የሚለው በኋላ ማለት ነው። Movie ፊልም ነው። Watch ማለት መመልከት ወይም ማየት ማለት ነው። ስለዚህ በኋላ ለምን ፊልም አናይም የሚል ትርጉም አለው ማለት ነው። ሌላኛው ምሳሌ "How about joining me for a walk?" አብረን ስናነብ "How about joining me for a walk?" Walk ማለት መንገድ ላይ የምንራመደው፣ አየር ለመቀበል ወይም ለመዝናናት የምንራመደው ነው። Joining me ማለት አብረኸኝ፣ ከኔ ጋር አብረኸኝ ና ማለት ነው። ስለዚህ ከኔ ጋር በኋላ walk እናርግ ብሎ እየጋበዘው ነው ማለት ነው። ሌላኛው "How about going to the movies?" Going to ማለት መሄድ ነው። The movies ፊልም ለማየት የምንሄድበት ቦታ ነው። ስለዚህ በኋላ፣ ቀኑ አልተጠቀሰም፣ ይቅርታ። ስለዚህ ከኔ ጋር ለምን ሄደን ፊልም አናይም ብሎ እየጠየቀው ነው። ሌሎቹ አጠር ያሉት ንግግሮች እዚህ ጋር የምናያቸው ናቸው። ለምሳሌ let's have ይላል እዚህ ጋር። Let's have፣ ምሳሌውን ስናይ "Let's have lunch tomorrow." Let's have lunch tomorrow። Tomorrow ነገ ነው ብለናል። Lunch ምሳ ነው ብለናል። Let's have lunch tomorrow ማለት ነገ ምሳ እንብላ ማለት ነው። እዚህ ጋር let's የሚለው ላይ በውስጡ let us የሚል ንግግር አለው። ያ ማለት እኛ ማለት ነው። እኛ ምሳ እንብላ፣ ነገ ምሳ እንብላ የሚል ንግግር ነው ማለት ነው። ሌላኛው ተመሳሳይ ትርጉም ያለው let me treat you to የሚለው ነው። Let me treat you to፣ ለምሳሌ let me treat you to dinner ልንል እንችላለን። Dinner ማለት እራት ማለት ነው። እራት ልጋብዝ ማለት ነው። ይሄ ባጭሩ let me treat you to dinner፣ እራት ልጋብዝ። ከፈለግን እራት የሚለውን ምሳ ማድረግ ከፈለግን lunch እናደርገውና let me treat you to lunch እንለዋለን። ስለዚህ እዚህ ጋር በቢጫ ያለው አይቀየርም ማለት ነው። እሱ ንግግራችን ነው። መጨረሻ ላይ መቀየር የምንችለው እራት ነው፣ ምሳ ነው፣ ቁርስ ነው የሚለውን መቀየር እንችላለን። ሌላኛው let me buy you ማለት ነው። እዚህ ጋር let me buy you ይላል። Let me buy you ብለን breakfast ማለት እንችላለን። Breakfast ቁርስ ማለት ነው። Let me buy you የሚለው ልጋብዝ ወይም ልግዛልህ የሚለውን ትርጉም ይሰጣል። ስለዚህ ሶስቱም ተመሳሳይ ትርጉም ነው ያላቸው። Let me buy you breakfast ማለት ቁርስ ልጋብዝ ማለት ነው። ስለዚህ እዚህ ጋር breakfast ቁርስ መሆኑን፣ dinner እራት መሆኑን፣ lunch ምሳ መሆኑን እንዳትረሱ። ሌላው ደግሞ ከሶስቱ አንዱን መጠቀም ትችላላችሁ ማለት ነው። ልጋብዝ ለማለት ከሶስቱ አንዱ መጠቀም ትችላላችሁ። አሪፍ የሚሆነው let me treat you የሚለው ወይም let me buy you የሚለው ቀለል ይላችኋል። ሌላ የምንጠቀመው ደግሞ እነዚህ ናቸው። መጨረሻ ላይ እነዚህን አይተን ነው ንግግሮቹን የምንጨርሰው። ስለዚህ የመጨረሻችን ንግግሮች ናቸው እነዚህ። እዚህ ጋር do you feel like ይላል። Do you feel like፣ ይሄኛው ምን ይመስልሃል የሚል ትርጉም አለው። የሆነ ነገር ላይ ልንጋብዘው ፈልገን ምን ይመስልሃል የሚለውን ጥያቄ የምናቀርብበት መንገድ ነው። ለምሳሌ do you feel like going for a walk ይላል። Do you feel like going for a walk። ቅድም walk ምን ብለናል? መራመድ ነው ብለናል። Going መሄድ ነው ብለናል። ስለዚህ ለ walk ብንሄድ ምን ይመስልሃል ብለን ማንኛውም ጓደኛችንን የምንጠይቅበት መንገድ ነው። ሌላኛው ደግሞ do you feel like watching a movie on Friday night? Do you feel like watching a movie on Friday night? የመጀመሪያው የምንተረጉመው watching a movie የሚለው ነው፣ ፊልም ማየት። ሌላኛው ደግሞ on Friday፣ Friday ማለት አርብ ማለት ነው። አርብ ዕለት እያልን ነው። Night ደግሞ ማታ ነው። ስለዚህ አርብ ማታ ነው ማለት ነው። ስለዚህ አርብ ማታ ፊልም ብናይ ምን ይመስልሃል ብለን ጓደኛችንን እየጠየቅን ነው። ሌላ ደግሞ ይሄ ንግግር ነው። We should get together sometime ይላል። We should get together sometime። ይሄ ንግግር የምንጠቀመው ከሁሉም በተለየ ሁኔታ ማለት ነው። እስካሁን ካየናቸው ይሄ ንግግር የምንጠቀመው ከረጅም ጊዜ በኋላ ያገኘነው ጓደኛችን ላይ ነው። ስለዚህ ከብዙ ጊዜ በኋላ አንድ ሰውን ስናገኝ ሰላምታ ከተለዋወጥን በኋላ ይሄን ንግግር እንጠቀማለን። ምንድነው ትርጉሙ? ተገናኝተን መጫወት አለብን የሚል ትርጉም ነው። ስለዚህ ቀለል ያለ ግብዣ ነው። ለራትም ለምሳም ሊሆን ይችላል፣ የትኛውም ቦታ ሊሆን ይችላል። ነገር ግን ያን ሰው ተገናኝተን እንገባበዝ የሚል ጥያቄ ነው ማለት ነው። ስለዚህ ከብዙ ጊዜ በኋላ የሆነን ሰው ስናገኝ ይሄን ንግግር እንጠቀማለን። We should get together sometime እንላለን። በዛ ሰዓት ምናልባት ቁጭ ብሎ ለማውራት ለመገባበዝ ላይመቸን ይችላል። መንገድ ላይ ሊሆን ይችላል የተገናኘነው። ስለዚህ ተገናኝተን እንጨዋወት ብለን የምንለያይበት ንግግር ነው። የመጨረሻው sit down, have a cake ይላል። Sit down, have a cake። ይሄን ንግግር ለምሳሌ አንድ ምግብ ቤት ውስጥ ሊሆን ይችላል። ኬክ ቤት፣ እዚህ ጋር ኬክ ይላል። ኬክ ቤት ውስጥ ሊሆን ይችላል። ጓደኛችን ሲያልፍ ብናገኘው እንዲበላ እንዲቀመጥ ምንጋብዝበት መንገድ ነው። Sit down ማለት ቁጭ በል ማለት ነው። Have a cake ማለት ኬክ ብላ ማለት ነው። ስለዚህ ኬክ ብቻ ላይሆን ይችላል፣ የተለያየ ምግብ እየበላ ሊሆን ይችላል። ስለዚህ ቁጭ በል እና አብረን እንብላ የምንልበት መንገድ ነው ማለት ነው። ስለዚህ እዚህ ጋር ኬክ የሚለውን በምንበላው ምግብ እንቀይረዋለን ማለት ነው። ስለዚህ ንግግሮቹ ይሄን ይመስላሉ። እስካሁን ካየናቸው ለእናንተ ቀለል የሚላችሁን መርጣችሁ መጠቀም ትችላላችሁ። በመቀጠል የምናየው ግብዣውን መቀበላችንን የምናሳውቅበት መንገዶች ናቸው። ትንሽ ብቻ ንግግሮች ናቸው። ስለዚህ ቶሎ እንጨርሳለን ማለት ነው። የመጀመሪያውና ቀለል ያለው okay የምንለው ነው። ሁላችንም የምናውቀው okay ማለት እሺ ማለት ነው። ስለዚህ ጓደኛችን ወይም በጣም የምንቀርበው ሰው የሆነ ግብዣ ሲጋብዘን እሺ እንላለን ማለት ነው በአጭሩ። ሌላው alright እንላለን። ይሄም እሺ ማለት ነው። ሌላው ደግሞ why not እንላለን። Why not ማለትም ይሄ እሺ የሚል ትርጉም አለው። ነገር ግን ጥሬ ትርጉሙን ብናይ እንዴታ ማለት ነው በእኛ አማርኛ ማለት ነው። ሌላው ደግሞ yes, I would love to የሚለው ነው። Yes እንደምናውቀው እሺ ወይም አዎ የሚል ትርጉም አለው። ስለዚህ በዚህኛው አገባቡ እሺ የሚለውን ነው የምንወስደው። I would love to ማለት በጣም ደስ ይለኛል ማለት ነው። ሌላኛው ደግሞ thanks, I would love to የምንለው ነው። Thanks አመሰግናለሁ ማለት ነው። I would love to በጣም ደስ ይለኛል ማለት ነው። ሌላ የምንጠቀመው yes, that would be interesting። Yes, that would be interesting። Yes እሺ እያልን ነው። That would be interesting በጣም ደስ የሚል ነገር ነው እያልን ነው። ስለዚህ ይህን ግብዣውን እየተቀበልን ነው ማለት ነው። ሌላው that would be great የሚለው ነው። That would be great አሪፍ ይሆናል ወይም አሪፍ ነው፣ ደስ ይለኛል እያልን ነው። ሌላ የምንጠቀመው that's a great idea የምንለው ነው። That's a great idea በጣም ጥሩ ሀሳብ ነው ብለን ስንቀበል ደግሞ that's a great idea እንላለን። Idea ማለት ሀሳብ ማለት ነው። ጥሩ ጥሩ ሀሳብ ጓደኛችን ሲያቀርብልን ወይ ሲጋብዘን ጥሩ ሀሳብ ነው እንደውም ብለን የምንስማማበት መንገድ ነው ማለት ነው። ሌላው that sounds very interesting ከቅድሙ ጋር ይገናኛል፣ እዚህ ጋር ካየነው ጋር ማለት ነው። That would be interesting, that sounds very interesting በጣም ደስ የሚል ነገር ነው ወይም በጣም ደስ ይለኛል ብለን እየተስማማን ነው ማለት ነው። ሌላው አጠር የሚለው sure, what time የሚለው ነው። Sure, what time። Sure ማለት እሺ እያልን ነው። What time እያልን ደግሞ ስንት ሰዓት ላይ ብለን እየጠየቅን ነው። Time የሚለው ጊዜውን ያመለክታል ማለት ነው። ስለዚህ እሺ ስንት ሰዓት ብለን በአጭሩ ግብዣውን እንቀበላለን። ሌላው sure, when should I be there። Sure, when should I be there። Sure አሁንም እሺ እያልን ነው። When should I be there የሚለው ደግሞ ስንት ሰዓት ልምጣ እያልን ነው። ምናልባት ያ ሰው ቤቱ ሊሆን ይችላል የጋበዘን ወይም ምግብ ቤት ሊሆን ይችላል የጋበዘን። ስለዚህ ስንት ሰዓት ልምጣ ብለን መጠየቅ ስንፈልግ ይሄንን እንጠይቃለን ማለት ነው። ስለዚህ ሰዓቱን ለመጠየቅ ሁለቱንም መጠቀም እንችላለን። ዝም ብለን ለመስማማት ደግሞ ቅድም ያየናቸውን መንገዶች እነዚህን መጠቀም እንችላለን ማለት ነው። በመጨረሻው ግብዣውን አለመቀበላችንን ስናሳውቅ እንዴት ነው የምንናገረው? የመጀመሪያው አይ ካንት፣ ሶሪ፣ አይ ሃቭ ቱ ወርክ። አይ ካንት፣ ሶሪ፣ አይ ሃቭ ቱ ወርክ። አይ ካንት ስንል አልችልም እያልን ነው። Sorry ያው ይቅርታ እየጠየቅን ነው። በመጨረሻም I have to work ምክንያታችንን እየተናገርን ነው። ስራ አለብኝ ወይም መስራት አለብኝ እያልን ነው። ስለዚህ አልችልም፣ ይቅርታ፣ ስራ አለብኝ ስንል ይህንን እንጠቀማለን። ሌላው ደግሞ I have an appointment ይላል። I have an appointment። Appointment ማለት ቀጠሮ ማለት ነው። ስለዚህ ቀጠሮ አለብኝ እያልን ነው። በዛ ሰዓት ላይ አልተመቸንም። ቀጠሮ ካለን ይህን ንግግር እንጠቀማለን። በመጨረሻ ወይም በመቀጠል ይሄኛው ደግሞ I am busy ይላል። ብዙ ጊዜ የሚጠቀሙት ማለት ነው። I am busy ማለት ተወጣጥሬያለሁ ማለት ነው። የምሰራው ብዙ ነገር አለኝ፣ busy ነኝ እያለ ነው። ሌላው ደግሞ I am sorry, I am busy። I am sorry but I am busy። እዚህ ጋር but ን መጠቀምም አለመጠቀምም እንችላለን። እዚህ ጋር ከዚህ ጋር የሚለየው ነገር ምንድን ነው? I'm sorry ማለቱ ነው። ይቅርታ እየጠየቀው ነው ማለት ነው። እንዳዘነ እየነገረው ነው። ወይም ያ ሰው ግብዣውን የጋበዘው ሰው ይሰማዋል ብሎ ስላሰበ ቀድሞ ይቅርታ እየጠየቀ ነው። ስለዚህ ይቅርታ ግን busy ነኝ እያለ ነው። But ማለት ግን ማለት ነው። ስለዚህ ይቅርታ ግን busy ነኝ ወይም ተወጣጥሬያለሁ፣ የምሰራው ነገር አለ እያለው ነው። ሌላ ደግሞ መጠቀም የምንችለው sorry, I've got a meeting። እዚህ ጋር ስናየው sorry, I have got a meeting። Meeting ማለት ስብሰባ ማለት ነው። ስለዚህ ስብሰባ አለኝ እያለ ነው ማለት ነው። እዚህ ጋር sorry ይቅርታ ነው። I have got a meeting ስብሰባ አለብኝ ብለን የምንናገርበት መንገድ ነው። ሌላኛው ደግሞ አውድ ላቭ ቱ በት አይ ካንት። አውድ ላቭ ቱ በት አይ ካንት። አውድ ላቭ ቱ ቅድም እንዳየነው በጣም ደስ ይለኛል ማለት ነው። But ሲሆን ደግሞ ግን ብለን እያፈረስነው ነው። አይ ካንት አልችልም። ስለዚህ በጣም ደስ ይለኝ ነበር ግን አልችልም ማለት ስንፈልግ ይህን እንጠቀማለን። ሌላው ሶሪ አይ ካንት ይቅርታ አልችልም፣ አጠር ባለ መልኩ ማለት ነው። ሌላ መጨረሻ ላይ ደግሞ ይህን ንግግር ስናየው maybe some other time ይላል። ጥያቄ ነው። Maybe some other time ትርጉሙ ምንድን ነው? ምናልባት ሌላ ጊዜ እናድርገው ብሎ እየጠየቀው ነው። ሌላ ጊዜ እናድርገው እያለው ነው። ስለዚህ በዛ ሰዓት ወይም በዛ ቀን አልተመቸውም ይሄ ሰው። ስለዚህ ግን ግብዣውን ማለፍ አይፈልግም። ለዛ ነው ሌላ ጊዜ እናድርገው ብሎ እየጠየቀው ነው ማለት ነው። ስለዚህ በዚህ መልኩ እነዚህ ንግግሮች መጠቀም እንችላለን። የዛሬው ትምህርታችንን በዚህ ላይ የምናበቃ ነው የሚሆነው። በጣም እንደወደዳችሁት እንደተማራችሁበት አልጠራጠርም። በተለያዩ ቪዲዮዎች ደግሞ ድጋሚ እንገናኛለን። እስከዛው ሰላም ሁኑ። ቻው ቻው።